ልክ ወይንም ስራ እየሰራችሁ ወይንም ተኝታችሁ የምታዩት ነገር ልብ የሚሰብር ነው። ልባችሁን ስንጥቅ የሚያደርገው ነው። ውድ ቤተሰብ ሰላማችሁ ይብዛ። ምንም ሰላም ባይሆንም እንኳን ሰላምታ ግዴታ ስለሆነ ነው። ማመን ያልቻልኩትና ቅስሜን የሰበረው ነገር ቢኖር እውነት ለመናገር ዛሬ የትም አልተንቀሳቀስኩም ነበር። እንደ አጋጣሚ ግን ስልኬን ስከፍተው የአንዲት እህታችን ቪዲዮ አየውኝና እጅግ በጣም ነበረ የተሰማኝ። ምክንያቱም ይህንን ልጅ በቅርብ ጊዜ እያየነው ነበረ። ይሄ ማነው እንግዲህ የእህታችን የመሲ ወንድም ማለት ነው፣ ወይንም የብሬክስ አበሻዊ የሚስቷ ወንድም። ይሄ ልጅም የሚኖረው ጎንደር ነው። የጎንደር ልጅ ነው። የጎንደር ተወላጅ ነው። ቤተሰቡን እንግዲህ ጦርነት ጎንደር ላይ እንዳለ ብዙዎች ወጣቶች እንደተረሸኑ የምናውቀው ነው። እጅግ በርካታ የሚባል ቤቶች ብዙ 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 ነገሮችንም እያየን ነው፣ እያስተናገድን ነው። ግን እኔ ብቻ ምን እንደምል አላውቅም። የምር ምን እንደምል እኔ በቃ ቃላት ራሱ ነው ያጠረኝ። የምሰራውን ራሱ በጭራሽ አላውቅም። ምንም ራሱ አላምንም። ምክንያቱም ይሄ ልጅ ከወራት በፊት አይቼው ነበረ መሲ እያሳየች ለእናቱ እንጀራ እየጋገረ የምር። እኔ ግን እስከ መቼ ድረስ ነው እነዚህን የመሰሉ ወጣቶች፣ እነዚህን የመሰሉ ሙሽራዎች እስከ መቼ ድረስ ነው፣ እስከ መቼ ድረስ ነው የሚያልቁት? ይሄ ልጅ ገና ሩጦ ያልጠገበ እንግዲህ እናቱ በጣም ትልቅ የእድሜ ባለጸጋ ናት። በዚህ እድሜዋ እንግዲህ ልጄ ልጄ ማለት እጅጉን ነው በጣም የሚያሳዝን የምር። ግን እስከ መቼ ድረስ ነው ይህ ሁሉ መከራ? ግን እኮ አንዳንድ ልጆች ደግሞ ግርም የምትሉኝ ነገር ምንም በቃ አማራ ሆኖ አማራ የጦርነት ተካፋይ ያልሆነ ነገር ያለም ይመስላችኋላችሁ። ይሄ ፈጽሞ የተሳሳተና ውሸት ነው። እኔ ምን እንደምል በጣም በቃ ስደነግጥ እኔ የማወራውን ራሱ አላውቅም። የምር እኔ ምን እንደምል። እች ልጅ እንግዲህ ስደት ነው ያለችው። በስደት ሁለተኛ ሀዘን ነው እንግዲህ ማለት ነው። ይሄ ደግሞ በጣም የሚያሳዝን እንዴ ሰው እኮ ታሞ እኮ እንትን ማለት ይሄ ምንም አይደለም። ታሞ እኮ መሄድ ችግር የለውም። ምክንያቱም እኛም እንሄዳለን፣ ጊዜው ይረስማል እንጂ ያውንን መሄዳችን አይቀርም። ግን እንደዚህ ትናንትና ታይቶ እንደዚህ ሲሆን እኔ በጣም ልብ የሚሰብርና በጣም አንገብጋቢ ነው። ፈጣሪ ብቻ እግዚአብሔር ይህንን ጦርነት በቃ ይበለን። ምን እንደምል በጣም ግራ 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 ነው የሚያጋባ። እስከ መቼ ድረስ ነው ወጣት እንደዚህ እየረገፈ፣ ወጣት እንደዚህ እያለቀ? እኔ በቃ ቃላት ነው የሚያጥረኝ ቃላት። ይሄ መንግስት ምን ይዞ እንደመጣ እኔ አላቅም። የአማራ ሕዝብ ለሱ ትልቅ ዙፋን የሰጠው፣ ለሱ ስንት ነገር ያደረገለት እንግዲህ ምን እንደሚያደርግ እያያችሁት ነው። ወጣቱን ጨርሶታል። ብዙ ነገር ነው እያደረገ ያለው። የምር በስደት አብሶም በስደት እኔ ምንም የምለው ቃላት ራሱ የለኝም። የምር ፈጣሪ ብቻ ጽናቱን ይስጥሽ ነው የምለው። ጽናቱን እህታችንም ጽናቱን ይስጥሽ፣ እናቱም እንግዲህ ጽናቱን ይስጠዋት ነው የምል። ሌላ ምንም የምለው ነገር የለም። እግዚአብሔር ይህንን መጥፎ ቀን መልሶልን ጥሩ ቀን እንደሚመጣ አልጠራጠርም። ግን እስከዛ ድረስ ወጣት እያለቀ ነው። ወጣት እየረገፈ ነው እንደ እንጨት። ምንም የማያውቁት፣ ምንም ከምኑ የሌሉበት፣ ከደሙ ነፃ የሆኑት ወጣቶች በየጊዜው እየተረሸኑ እየተገደሉ ያሉት እና ይሄ እስከ መቼ ድረስ ነው? ይሄ ሁሉ መከራ እስከ መቼ ድረስ? ይሄ ሁሉ ግፍ የምር በጣም ነው የሚያመው። በጣም ነው አንጀት የሚበላው። ይሄ ልጅ ገና በጣም ልጅ ነው። ስንቶችን ነው የጨረሳቸው? አብይ አህመድ በጣም ብዙዎችን የጨረሳቸው። እኔ ሌላ ምንም የምለው ነገር የለኝም። የምር በጣም በቃ አፌ ራሱ ነው የተሳሰረብኝ። ማውራት ራሱ አልቻልኩኝም። እኔ እውነት ውሸት ነው የመሰለኝ፣ ግን community ላይ ገብቼ ሳየው ነው እውነት እንደሆነ ያየው። እዚህ ማነው ብሬክስ ሀበሻዊ community ላይ ሳየው በጣም ነው እኔ የደነገጥኩ። የምር እውነት ራሱ አልመሰለኝም በጭራሽ። ይሆናልን ብዬ እኔ አላሰብኩኝም። ፈጣሪ ነፍስህን ይማረው። እናት በዚህ እድሜያቸው፣ የኔ እናት በዚህ እድሜያቸው ልጄ ልጄ ሲሉ እግዚአብሔር የነዚህ እናት ይፍረድብህ። አብይ አህመድ፣ ሌላ ምንም እምልህ የለም። የነዚህ እምባ፣ የእኚህ ሴትዮ እምባ ይፍረድብህ። ልጃቸውን ያለምንም አሳድገው ያንተ የስልጣን ማርዘሚያ አንተ መጫወቻ ያደረግከው ፈጣሪ ይፍረድብህ። ሌላ ምንም የምንለው ነገር የለም።